ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት ሰላምና ጤናን ፍቅርን እየተመኘንላችሁ እንግዲህ አንድ ቪዲዮ በ social media ላይ በተለይ በፌስቡክ ትላንትናና ዛሬ ሲሽከረከር አይተናል። በርካታ ሰዎች ቪዲዮን ብቻ ሳይሆን የፎቶግራፍ ምስሎችንም ይዘው በመውጣት የተለያዩ ሀሳባቸውን ወይም ደግሞ አስተያየታቸውን ሲሰነዝሩ ለማየት ሞክረናል። ይህ ምንድን ነው? በታዋቂዋ YouTuber ሮዝ ላይ የተሰነዘረ ትችቶች ናቸው። ሮዝ እንግዲህ በትላንትናው ውለት አንድ ቪዲዮ በሚዲያ ላይ ሲሽከረከርባት ቆይቷል። ዛሬም ድረስ እስካሁን ድረስ በርካታ ሰዎች ሀሳብ አስተያየት እየሰጡበት ይገኛሉ። ይህ ቪዲዮ ምንድን ነው? አያቷን እንግዲህ ቬሎ አልብሳቸው ሙሽራው ቀረ በሚል፣ ሙሽራዬ ቀረ በሚል ነው እንደ ትወና ነገር ብሎም ደግሞ message ኦችንም በዛ መልክ ላይ አስተላልፋለች። ግን በርካታ ሰዎች በጣም የተናደዱበት ነገር ምንድን ነው? ያቀረበቻቸው ሙሽራ የቀረ ብላ ያቀረበቻቸው እናት በጣም በእድሜ ከፍ ያሉ ስለሆኑ ከዛ አንጻር በርካታ ሰዎች አነጋጋሪ ይሄ ቪዲዮ እንዲሆን ሆኗል ማለት እንችላለን። እና ከዛ ውስጥ በርካታ ሰዎች ጽፈዋል። ከጻፉት ውስጥ አንድ ጽሁፍ ወደ እናንተ ይዤላችሁ እመጣለሁ ማለት ነው። ጊዜው አስፈሪ ነው። ማንም ማንንም የማይሰማበት፣ ለገንዘብ ሲባል ምንም የሚደረግበት፣ የቱ ልክ የቱ ስህተት እንደሆነ የተደበላለቀበት፣ ከማህበራዊ ድረገጾች በተለይ ከዩቲዩብ የሚገኘው ብር ሰውን ይሉኝታ እያሳጣው ከመጣ ቆየ። በፊት ይደበቅ የነበረ የባልና ሚስት ገበና ዛሬ በካሜራ ተቀርጾ በአደባባይ ይሸጣል። ጥንዶች ሶፋ ላይ ተቀምጠው የሚያወሩት ለጆሮ የሚሰቀጥጥ የብልግና ወሬ እንደ ጀብድ ተቀርጾ ለጉድ ይቸበቸባል። የታዋቂ ሰዎች ሞትና ሰርግ ብዙ ተመልካችና ብር ከሚያስገኙ ቪዲዮዎች ይመደባሉ። ለዛ ነው ሀዘንተኛ እርሙን ሳያወጣ ግር ብለው ሄደው በካሜራ እየቀረጹ ሰውን አላስለቅስ የሚሉት። ዩቲዩብ ላይ የሚለቀቁ ቪዲዮዎች የተመልካች ብዛት በማየት ብቻ ህዝባችን ምን ማየት እንደሚያስደስተው ማወቅ ይቻላል። በተለይ ለአሉባልታና ከእውነት ለራቁ ወሬዎች ያለው ፍቅር ያስገርማል። ዩቲዩበሩም ይህንን ፍቅሩን ለመሙላት በየቀኑ የውሸት ድራማ እየፈበረከ ተግቶ ያመርታል። በተለይ ዩቲዩብ እና ቲክቶክ የሚሏቸው ነገሮች ካሳጡን ነገሮች አንዱና ዋነኛው በልጅና በወላጆች መከባበር መሀል ያለውን መስመር ማጥፋት ነው። ብዙ እናቶች መተዳደሪያ ይሆናቸዋል በሚል ከልጆቻቸው ጋር አላስፈላጊ ቪዲዮ ሲሰሩ አይተናል፣ ታዝበናልም። አባታቸውን አቁመው ሴት ልጆች ቂጣቸውን እያወዛወዙ ሲደንሱ እያየን መሳቅን እየለመድነው ከመጣን ቆይተናል። ብዙ በጣም ብዙ በፍጹም ይሄማ አይደረግም የምንላቸው ነውሮችን አለማምዶናል። ከታች በምስሉ የምትመለከቷቸው ሴት አያት ናቸው። የልጅ ልጇ እንዴት ብር ልሰራባቸው፣ ምን ባደርጋቸው በጥሩ ገንዘብ ይሸጣሉ ብላ አውርዳ አውጥታ ለገበያ በዚህ መልኩ አቀርባቸዋለች። አያትም ለልጅ ልጃቸው ደስታ ይሁን ለሚገኘው ብር ሲሉ በዚህ እድሜያቸው ሙሽራ የቀረ የሚል ዕቃቃ እየተጫወቱ ነው። ይህ ቪዲዮ ተመልካች አግኝቶላት ካተረፈች ልጅቷ ነገ አያቷን ራቁታቸውን አደባባይ ላይ እንደማታወጣቸው ምን ማረጋገጫ የለንም። ምክንያቱም ወንዝ ብቻ ሳይሆን ዝናና ገንዘብን ሲወስድ እያሳሳቀ ነው ይለናል። እንግዲህ ፌስቡክ ላይ ተጽፎ ካገኘነው ጽሁፍ ውስጥ ነው ወደ እናንተ ይዘንላችሁ የመጣ ነው። ይህ እኛ ከራሳችን ያመጣ ነው ሳይሆን እኔ ያው ብዙ ጊዜ የምታወቀው የተጻፉ ነገሮችን ወደ ዩቲዩብ ይዘው በመምጣት ነው። ከተጻፉት ውስጥ በርካታ ሰዎች የራሳቸውን ሀሳብ በተለያየ መንገድ በዚህ picture ላይ በዚህ ቪዲዮ ላይ ሲሰጡና ሲሰነዝሩ በርካታ ሰዎች ላይ ሲዟዟር ስላየን ነው ወደ እናንተ ይዘን የመጣ ነው እና በርካታ comment ኦችም በዚህ ላይ ተስተናግዷል። ከዛ ውስጥ አንደኛው ልጅቷ የምትሰራቸው አብዛኛው ቪዲዮዎች ስርዓት የሚጎላቸውና ከባህላችን የወጡ ናቸው። የእምነቱን እንኳን ብንተወው አያትየው ምናልባት እንደሚለቀቅና ብዙ ሰው እንደሚያየው ላያውቁ ይችላሉ ባይ ነኝ። ካልሆነ ደግሞ ቁጭ ብለው ምንድን ነው አስተማሪነቱ ብለው ማየትና ማገናዘብ አለባቸው። እኔ በሙስሊም እምነትም ቢሆን ያሳደጉን በጣም ጥሩና ጨዋ እናቶች አሉ። ይህ ትክክል ነው አልልም። እንደውም ፎቶ መነሳት እንኳን ክልክል መሆኑን ነው የነገሩን። ስለዚህ እማማ እባኮትን እያለች አንዲት ያው ሰፋ ያለ comment ን የጻፈችው እሱን ወደዛ ማንበብ ሙሉን አልፈለግኩትም ማለት ነው። እና እንግዲህ በርካታ ሰዎች የተለያየ ሀሳብ እየሰጡበት ይሆናል።
እየሰጡበት ይገኛሉ በአሁን ሰዓት ላይ። ያው አንዳንዶቹ ደግሞ ሮዝ ይህን ያደረገችው ለማስተማር ፈልጋ ነው። በርካታ ሴቶች እሷም በነገራችን ላይ በቪዲዮ መጨረሻ ላይ የተናገረችው ነገር ቢኖር በርካታ ወጣት ሴቶች በሰርጋችሁ ቀን ባላችሁ ሊቀር ይችላል፣ ነገር ግን ባሌ ቀረ ወይም ደግሞ ሙሽራ ቀረ በሚል ህይወታችሁን የምታበላሹ ሰዎች፣ ህይወታችሁን የምትሰብሩ ልጅ ሰዎች አላችሁና life ይቀጥላል፣ አንዱ ቢሄድ አንዱ ይመጣል። ስለዚህ ቀና በሉ እህቶቼ የሚል message ነው ያስተላለፈችው። ቪዲዮዋን ለመመልከት ሞክሬ ነበርና እላችኋለሁ። በዚህ አጋጣሚ ላይ እኔ ያው message ዋ ጥሩ ሆኖ ሳለ ነገር ግን ለ message ማለት ለመልእክት ብላ ይዛቸው የመጣችው አያቷ እዚህ ቦታ ላይ መቀመጣቸው ትክክል ነው የሚል አመለካከት እኔ በራሴ የለኝም ማለት ነው። ምናልባት እንደውም ያንን የእሳቸውን ቦታ እሷ ሸፍና ብትሰራ በጣም የተዋጣለትና እንዲሁም ደግሞ አሪፍ ይሆናል ብዬ አስባለሁ። ግን ያው እንደሚታየው ከሆነ እሳቸውን ያቀረበችው በቪዲዮ ላይ በርካታ ሰዎች በአሁን ሰዓት ላይ social media ላይ በተለይ ፌስቡክ ላይ በጣም አነጋጋሪና አወዛጋቢ ሆኖ ነው ያለው። ለዚህም እርግጠኛ ነኝ ሮዝ ወጥታ የራሷን ምላሽ ትሰጣለች ብለን እንጠብቃለን። ይቅርታ መጠየቅ ካለባት ማህበረሰቡንም እንደ ማህበረሰብ ይቅርታ ልትል ትችላለች። ብዙ ጊዜ ያው እኛ ሀገር ላይ ያልተለመዱ እንዲሁም ደግሞ ባህል በቃ ባህልና እምነት ያለን ማህበረሰቦች ነንና እንደዚህ አይነት ወጣ ያሉ ነገሮች ማህበረሰቡን ያስከፋሉ፣ ያሳዝናሉ። እና በተለይ ሚዲያ ላይ የምናያቸው በርካታ ነገሮች ከላይ ልጁ እንደጠቀሰው ጸሐፊው እንደጠቀሰው በርካታ ነገሮች ከዚህ በፊት አይተናቸው ወይም ደግሞ ከኛ ባህል ጋር ሊሄዱ የማይችሉ ነገሮች አሁን የ social media ላይ እየተመለከትን እንገኛለን። ለዛ ነው እንግዲህ ሮዝም እንደዚህ አይነት በርካታ ትችቶችን ይዛ ለማስተናገድ በዚህ ሰዓት የሞከረችው እና በጣም በርካታ ሰዎች ተናደውባታል። ሮዝ በዚህ ላይ ወጥታ መልስ ትሰጥበታለች እንላለን። እኛም ይሄንን እንግዲህ ማለት ነው ያው ታውቃላችሁ የእኛ ሚዲያ የተጻፉ ነገሮችን ማንበብ ውስጣችን ነው። የተጻፉ ነገሮችን ነው ወደዚህ ይዘን የምንመጣው፣ ከራሳችን አይደለም። እና ብዙ ጊዜ ሰዎች የጻፉት ነገር መልእክት አለው ወይም ደግሞ message አለው። በቃ ለሰዎች እኛ በቃ የሆነ የምንገዛቸው ሀሳቦች ከሆኑ ወደዚህ ይዘናቸው እንመጣለን ማለት ነው። እንግዲህ በቀጣይ ያው በሌላ ቪዲዮ እስከምንገናኝ ለዛሬ በዚህ ቪዲዮ ላይ ልሰናበታችሁ ነው። ያው ሮዝ እንግዲህ ወጥታ ይቅርታ መጠየቅ ካለባት ይቅርታ ትሰጣለች። ከኛ ባህል ጋር ያልተለመደ ከመሆኑ አንጻር ነው። ብዙ ጊዜ አንድ ሰው በተለይ ደግሞ ለትልልቅ ሰዎች ያለን አክብሮት ተመሳሳይ ነው እኛ ጋር ማለት ነው። ትልልቅ ሰዎች እናትም አባትም ስናይ የራስ የኔነት ስሜት ይሰማናል እና ከዛ አንጻር ነው ሰዎች ለምን ብለው የኔ እናት ብትሆን የኔ አያት ብትሆንስ የሚል አይነት ስሜት ነው ብዙ ጊዜ ሁላችንም የሚሰማን፣ ከዛ አንጻር ነው። ስለዚህ ሮዝ ትችቱን እንደሚደርሳት እርግጠኛ ነኝ ሚዲያ ላይ እየተሽከረከረ ስለሆነ ለዛም ወጥታ የራሷን ሀሳብ ወይም ደግሞ ይህን ያደረገችበትን መንገድ ወጥታ ትናገራለች፣ አሊያም ይቅርታ ማህበረሰቡን ትጠይቃለች ብለን እናስባለን። እኛ ግን ለዛሬ እዚህ ጋር እንሰናበታለን። ይዘን ለዛሬ ነበረን ይህን ይመስላል። ለቻናሌ አዲስ የሆናችሁ subscribe የምትሏን እየተጫናችሁ ማለት ነው። እንግዲህ በሚቀጥለው በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ እኔ እዚህ ጋር እሰናበታችኋለሁ። Subscribe ማድረግ እንዳትረሱ ደግሞ ማለት ነው። Subscribe ስታደርጉ የደውል ምልክቷንም መጫን አትርሱ ማለት ነው። እሺ፣ በተረፈ መልካም ጊዜ፣ መልካም ቀን፣ በያላችሁበት ሰላማችሁ ይብዛ እንላለን። ማርሴል ቲዩብ ነኝ። Bye bye።